Verified የሆነ የ Binance account እንዴት አድርገን በስልካችን create ማድረግ እንችላለን? Verified የሆነ የ Binance account create ለማድረግ አሁን ከምነግራችሁ ከሶስት ነገሮች ቢያንስ አንዱ ሊኖራችሁ ይገባል። የመጀመሪያውና ዋነኛው ፓስፖርት ነው። ፓስፖርት ካላችሁ በቀላሉ verify ማስደረግ ትችላላችሁ። ፓስፖርት ከሌላችሁ ደግሞ መንጃ ፈቃድ ያስፈልጋችኋል። በቀላሉ በመንጃ ፈቃዳችሁ verify ማስደረግም ትችላላችሁ። በሶስተኝነት ላይ ደግሞ ያለው government ID ነው። ልክ እንደ national ID አይነት መታወቂያ ካላችሁ በቀላሉ በሱም verify ማስደረግ ትችላላችሁ። ስለዚህ በቀላሉ ከሶስቱ በአንዱ ተጠቅማችሁ verified የሆነ የ Binance account create ማድረግ ትችላላችሁ ማለት ነው። እኔ ግን በፓስፖርት እንዴት verified የሆነ የ Binance account create እንደምናደርግ አሳያችኋለሁ። በመጀመሪያ Play Store ላይ ትገቡና ልክ እንደዚህ Binance ብላችሁ የ Binance application ን ከ Play Store ላይ ስልካችሁ ላይ ትጭናላችሁ። ስልካችሁ ላይ ከጫናችሁ በኋላ application ኑን ትከፍቱታላችሁ። ስትከፍቱት እንደዚህ ይመጣላችኋል። ከስር experienced user የሚል አለ። እሱን አንዴ ትነካላችሁ። ቀጥሎ እንደዚህ አይነት ገጽ ያመጣላችኋል። ከላይ ኢሜይላችሁን ወይም ስልክ ቁጥራችሁን እንድታስገቡ ይጠይቃችኋል። ስለዚህ ኢሜይላችሁን ወይም ስልክ ቁጥራችሁን ታስገባላችሁ። ወይም ደግሞ ስልካችሁ ላይ ኢሜይል ካለ ከስር continue with Google የሚለውን ነክታችሁ ስልካችሁ ላይ ያለውን ኢሜይል ልክ እንደዚህ መምረጥ ትችላላችሁ። በመቀጠል እንደዚህ ያመጣላችኋል። እዚህ ጋር agree የሚለውን ትነካላችሁ። ከዛ እንደዚህ አይነት ገጽ ይመጣላችኋል። እዚህ ጋር privacy and term የሚለውን next ትሉታላችሁ። በመቀጠል እንደዚህ ያመጣላችኋል። Referral ID ካላችሁ ታስገባላችሁ። ከሌላችሁ ደግሞ እዚህ ጋር verify identity የሚለውን ትነካላችሁ። በመቀጠል አሁን ራሱ ወደ website ኡ ልክ እንደዚህ redirect ያደርጋችኋል ወይም ወደ website ኡ ይወስዳችኋል ማለት ነው። በመቀጠል ልክ እንደዚህ ወደ website ኡ ይወስዳችኋል። እዚህ ጋር ሀገር ትመርጣላችሁ ያላችሁበትን ሀገር። ለምሳሌ ራሱ ኢትዮጵያ መርጦልኛል። ሀገር መምረጥ ከፈለጋችሁ ነካ አድርጋችሁ የምትፈልጉትን ሀገር ትመርጣላችሁ። እኔ ኢትዮጵያ መርጫለሁ፣ ራሱ መርጦልኛል። ስለዚህ ከስር continue የሚለውን ትነካላችሁ። ቀጥሎ እንደዚህ አይነት ገጽ ያመጣላችኋል። እዚህ ጋር ፓስፖርት ከሆነ የምትጠቀሙት ፓስፖርታችሁ ላይ ያለውን የራሳችሁን፣ የአባታችሁንና የአያታችሁን ስም ምንም ሳትሳሳቱ spelling በትክክል ታስገባላችሁ። በትክክል አስገብታችሁ ከጨረሳችሁ በኋላ ከስር continue የሚለውን ትነካላችሁ። በመቀጠል ደግሞ እንደዚህ ሲያመጣላችሁ እዚህ ጋር nationality የሚለው ላይ ሀገራችሁን ትመርጣላችሁ። ለምሳሌ እኔ ኢትዮጵያ መረጥኩኝ። ከዛ አሁንም continue የሚለውን ትነካላችሁ። ቀጥሎ አሁንም እንደዚህ አይነት ገጽ ያመጣላችኋል። አሁንም እዚህ ጋር ሳትሳሳቱ ፓስፖርት ከሆነ የምትጠቀሙት ፓስፖርታችሁ ላይ ያለውን የትውልድ ዓመታችሁን፣ የትውልድ ቀናችሁንና ወሩን በትክክል ታስገባላችሁ። ID card ም ከሆነ የምትጠቀሙት በትክክል ID card ኡ ላይ ያለውን ነው የምታስገቡት። ልክ እንደዚህ አስገብታችሁ ከጨረሳችሁ በኋላ continue የሚለውን ትነካላችሁ። በመቀጠል ልክ እንደዚህ home address ብሎ ሲመጣላችሁ እዚህ ጋር አንዴ ነካ ታደርጉና የምትኖሩበትን አካባቢ ትጽፋላችሁ። ለምሳሌ እኔ አዲስ አበባ ብዬ ስጽፍ አመጣልኝ። አዲስ አበባ ኢትዮጵያ የሚለውን መረጥኩ። እንደምታዩት ይህንን form ያመጣላችኋል። Postal code ካላችሁ postal code ታስገባላችሁ። ከሌላችሁ ደግሞ 00 ብላችሁ ማለፍ ትችላላችሁ። ያላችሁበትን ሀገር ከተማ ልክ እንደዚህ በትክክል ታስገባላችሁ። አስገብታችሁ ከጨረሳችሁ በኋላ ከስር continue የሚለውን ትነካላችሁ። ቀጥሎ እንደዚህ አይነት ገጽ ያመጣላችኋል። የምትጠቀሙት ምንድን ነው? ፓስፖርት ነው? ID card ነው? Driver license ነው? ትመርጣላችሁ። ፓስፖርት ብትጠቀሙ የተሻለ እንደሆነ ራሱ እዚህ ጋር recommended ብሎ ያሳያችኋል። ስለዚህ ፓስፖርት ብትጠቀሙ የተሻለ ነው። እኔ ፓስፖርት ስለሆነ የምጠቀመው ፓስፖርት የሚለውን መረጥኩ። እናንተ የምትጠቀሙትን ትመርጣላችሁ። እንደዚህ ከመረጣችሁ በኋላ continue የሚለውን ትነካላችሁ። ከዛ እንደዚህ ያመጣላችኋል። አሁንም ደግማችሁ continue የሚለውን ትነካላችሁ። በመቀጠል ያነሳችሁት ፎቶ ካለ upload የሚለውን ትነካላችሁ። ማንሳት እዚሁ ላይ ከፈለጋችሁ ደግሞ ከላይ የመጀመሪያውን አማራጭ ትነኩና እዚሁ ላይ scan ታደርጋላችሁ ወይም ደግሞ ፎቶ ታነሳላችሁ ማለት ነው። እንደምታዩት እኔ scan እያደረገው ነው፣ ራሱ እያነሳው ነው። ስለዚህ ልክ እንደዚህ በትክክል ትይዙታላችሁ። በደንብ ጥራት እንዲኖረው ጥራት ያለው ስልክ ብትጠቀሙ ይመከራል። እንደምታዩት አሁን አስገብቶልኛል ማለት ነው። ጥራት ከሌለው ወይም ደግሞ የጎደለ ነገር ካለ ይነግራችኋል። Document uploaded አለ። ስለዚህ continue የሚለውን ትነካላችሁ። በመቀጠል live check ብሎ ልክ እንደዚህ ይመጣላችኋል። ስለዚህ ከስር continue የሚለውን ትነካላችሁ። በመቀጠል ልክ እንደዚህ በሰልፊ የሚጠይቃችሁን ነገር ታደርጋላችሁ። ለምሳሌ አንገታችሁ ማነቃነቅ ሊሆን ይችላል፣ ወደ ላይ ማድረግ ወይም ደግሞ አይናችሁ ማነቃነቅ ሊሆን ይችላል። የሚጠይቃችሁን ነገር በትክክል ታደርጋላችሁ። የጠየቃችሁን ነገር ልክ እንደዚህ በትክክል ካደረጋችሁ verification completed ብሎ ልክ እንደዚህ ያመጣላችኋል። አሁን ሁሉን ነገር በትክክል ጨርሰናል። ስለዚህ close የሚለውን ትነካላችሁ።
አሁን ሁሉንም ነገር በትክክል ሞልተን ጨርሰናል ማለት ነው። ከላይ እንደምትመለከቱት in review ይላል። ስለዚህ ያዩትና ወይም ይገመግሙትና ከተወሰነ ደቂቃ ወይም ከተወሰነ ሰዓት በኋላ ውጤቱን ያሳውቁናል ማለት ነው። ሁሉንም ነገር በትክክል ካደረጋችሁ ወይም በትክክል ካስገባችሁ verified ይደረግላችኋል። Verified ካልተደረገላችሁ ችግሩ ምን እንደሆነ ስለሚነግሯችሁ ያንን ችግር አስተካክላችሁ መልሳችሁ እንደ አዲስ መሙላት ስለምትችሉ ደጋግማችሁ መሞከር ትችላላችሁ። ምንም ችግር የለውም። ለምሳሌ እኔ create በማድረግበት ሰዓት የመጀመሪያውን አልተቀበሉኝም ነበር። ችግሩም ያነሳሁት ፎቶ ጥራት የለውም ነበር። ስለዚህ እንደገና ጥራት ያለው ፎቶ አስገብቼ verified ሆኖልኛል ማለት ነው። ስለዚህ ደጋግማችሁ መሞከር ስለምትችሉ ምንም ችግር የለውም። መልሳችሁ መሞከር ትችላላችሁ ማለት ነው። ስለዚህ በቀላሉ እንደዚህ አድርጋችሁ በስልካችሁ verified የሆነ የ Binance account create ማድረግ ትችላላችሁ ማለት ነው።